ገብቶኛል።
በነገራችን ላይ በጣም ቀላል ነው፣ ቀላል ነው።
ተረድቼሻለሁ። ምንድን ነው ቀላል?
አንተ እኔ በምፈልገው መንገድ ለማስደረግ በጣም ቀላል እሱን ታያለህ።
ምንድን ነው ልታስደርግ? ምን ልታስደርግ?
እንደማስደርግ አውቀዋለሁ።
በመጀመሪያ ደረጃ ይኸው አትንካት በይ እንዴ። እኔ ወንድምሽ ነኝ። የምን ምንድን ነው የምታወሪው አንቺ?
አንተ ሁሉ ጊዜ አይከብድም እንዴ? ሁሌ ሲያስጠላ።
እባክህ አንተ ልጅ እውነቱን ንገረኝ፣ ለምደሃል ወይ?
ኧረ በእግዚአብሔር ተከበሪ እንዴ! ምን ሆነሽ ነው? እኔ አክብሬሽ ነው እያወራሽ ያለሁት።
አይ ውሎ ውሎ ከምትውልበት ውሎ አይደለም።
Even ከአንድም ሁለት የምንድን ነው ውሎ? ምን አደረጉ ደግሞ ጓደኞቼ?
በጣም የሚያስጠሉ ጓደኞች ጋር ስለምትውል ነው።
ምን ማለት ነው?
ይሄ ዳጊ ምናምን ሳሚ
በይ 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 በይ፣ አሁን አቁም። ይኸው ሲጀመር ጓደኞችን የማታከብሪ ከሆነ እንዳታገኝ።
አይደለ? በጣም
ለጓደኞች ክብር የሌለሽ ለእኔ ክብር የለሽ።
ራሴ ምሰል።
ይሄ አንቺ ያምሻል የለብሽም ባህሪ ታመጫለሽ እንዴ?
No, ራሴ ምሰል።
ራሴ ነው
ወይኔ ቱቱ።
አንተ ልጅ አድምጠኝ እስቲ ልጠይቅህ፣ ትዝ ይልሃል ወይ የትም የትም ሆነህ ወይ?
ሰላም ሰላም፣ ጤና ይስጥልኝ። እንዴት አላችሁ የኒኮ ቤተሰቦች? እንደምን አላችሁ? እንደምን ከረማችሁ? እንዲሁም የኢትዮጵያ ሕዝብ እንደምን ከረማችሁ አላችሁ ወይ? እኔ በጣም ደህና ነኝ። አንድ ነገር ይዤላችሁ ነው የመጣሁት ዛሬ። ያው ከኒኮ ጋር የነበረን ነገር ታውቁታላችሁ። ከዚህ በፊት በጣም long time ረጅም ጊዜ አሳልፈን ነበረ። ድሮ high school ትምህርት ቤት ስንማር ብዙ የፍቅር ጓደኝነት አሳልፈን ነበረ። ማለት ያው detail ውስጥ ድረስ የገባ ባይሆንም የልጅነት ጓደኝነት ነበረን እና በሰዓቱ ያው ይህን ያህል በጣም ጥግ ድረስ የደረሰ ጓደኝነት ባይኖረንም ግን በጣም ይወደኝ ነበረ በጣም። እና ብዙ ነገር አብረን አሳልፈናል። Class ውስጥ ምናምን፣ ትምህርት ቤት high school ስንማር ምናምን እና even በቃ አስተማሪዎች ክፍል ውስጥ መማር እስከሚያቅተው ደረጃ ድረስ ደርሶ ምናምን ወላጅ አምጣ እስከሚባልበት ደረጃ ድረስ ብዙ ደረጃ ደርሰን ነበር እና በጣም ነበር የሚወደኝ የነበረው። ብዙ መስዋዕት ለእኔ ከፍሏል እና እኔ ደግሞ በቃ የሆነ ከጊዜያቶች በኋላ መሀል ላይ ብዙ ክፍተቶች ይፈጠራል ምናምን፣ እሱም ደግሞ በራሱ ብዙ life ኦች ይኖረዋል ብዬ አስብ ነበረ እና የሆነ ከረጅም ጊዜ በኋላ የሆነ እሱን አስታወስኩኝና ወደ እሱ ተመልሼ የምመጣበት ነገሮች ትዝ አለኝ። የሆነ አንዳንድ እንትኖች ላይ ሳየው ምናምን የሆነ ውስጤ ወደ ራሴ ወደ እሱ እንድመለስ አደረገኝ። ያው በፊት የከፈላቸው መስዋዕቶች በማሰብ ምናምን እና ለምን ምናልባት ፈቃደኛ ከሆነ ጓደኛ ከሌለው አብሬ ቢሆን ምናምን ብዬ ፈቃደኛ ከሆነ ልጠይቀው ብዬ ነበረ እና ከአንዴም ሁለት ጊዜ ጠይቄው ነበረ። አሁን ግን ለአንዴና ለመጨረሻ ጊዜ ምናልባት ፈቃደኛ ከሆነ ሰፈሩ ድረስ ሄጄ ለማናገር ወስኛለሁ። አላቅም ምን አይነት መልስ ሊሰጠኝ እንደሚችል አላቅም። ግን እኔ እንጃ፣ እኔ አላቅም። ያሳለፍነውን ጊዜ ሳስበው በጣም ብዙ መስዋዕት ከፍሏል። By the way በጣም ከምላችሁ በላይ እና ያ ነገር ለእኔ ውጤት በሰዓቱ ጥሩ ነገር ይሆናል ብዬ አላሰብኩም ነበር። ውሸት ነበር ይመስለኝ የነበረው እና አሁን በራሴ ሲደርስ ነው ሁሉም ነገር የገባኝ። እኔ ጋር ደረሰ የፍቅሩ ስሜት እንዴት እንዴት እንደነበረ ምናምን። ከዛ የሆነ በመሀልም ያው ክፍተት ቢኖርም ረጅም 5-6 ዓመት ክፍተት ቢኖረንም ግን የሆነ አልፎ አልፎ የምትጻጻፈው የምትደዋወሉት ነገር አለ። ያ ያ ነገር ነበርና የሆነ የሚሰጠኝ ነገሮች መጥፎ ነገር አልነበረም፣ ጥሩ ነገር ነበር። ፊት ማለት የሆነ ፊት የሚነሳ መጥፎ ቃላቶች ሳይሆን ደስ የሚል ነገር ነበር የሚለኝ የነበረውና በቃ ምናልባት ሳላስበው የሆነ ውስጤን ፍቅር ወደ ፍቅር ውስጥ እየገባው መጣሁኝ። ከአንዴም ሁለት ጊዜ መጥቼ እንደነገርኳችሁ ከዚህ በፊት ሳይነግረኝ ነው by the way ካሜራ ይዞ መጥቶ የነበረው እሱም እና ዛሬም እሱ እንዳደረገኝ እኔም የእሱን ካሜራማን ይዤበት መጥቻለሁ። እሱ አያውቅም። ሰፈሩ ላይ መጥቻለሁ። ምን እንደሚለኝ እስቲ ዛሬ አላቅም። ቀጥሮኛል። ሰፈሩ አካባቢ መጥቻለሁ። እስቲ ምላሹ ምን እንደሚሆን እጠብቃለሁ። ያለው እርግጠኛ ነኝ ከጥፋቱ ከባለፈው ጥፋት አኩርፌው ስለሄድኩ ይስተካከላል ብዬ አስባለሁ። ለምን በጣም አስከፍቶኛል። ከአንዴ ሁለት ጊዜ አስከፍቶኛል። አሁን ላይ ያስከፋኛል ብዬ አላስብም። ለምን ከሄድኩ በኋላም የሆነ የሚጽፋቸው text ኦች የሆነ ማለት እንትን ተስፋ የማያስቆርጥ ነገሮች ነበር ሲለኝ የነበረውና እስቲ እነዛ ነገሮች ደግሞ ምናልባት ለመጨረሻ ጊዜ ላናግረው እፈልጋለሁ። ምን ሊለኝ እንደሚችል አላቅም። እንግዲህ አላቅም፣ እኔ እንጃ በጣም ከብዶኛል። ውስጤም ደግሞ የሆነ ደስ የሚል ነገር ይሰማኛል። ጨንቆኛል በጣም አላቅም። በጣም አበሳጭቶኝ ነበር። ሰፈሬ ደስ ሲመጣም ፕሮግራም ነበረኝ። ያንን ፕሮግራም lose አድርጌ ነበር የወጣው የነበረው ባለፈው ለሱ ብዬ ምናምንና አስከፍቶኝ ነው የሄድኩት። አላቅም፣ አይታችሁታል የነበረውን ነገር እና ምን ልል እንደምችል አላቅም። Anyways እስቲ ሲመጣ ምን እንደሚል እንጠብቃለን። እስቲ እናንተም ደግሞ አስተያየታችሁን እሰማለሁ። እንግዲህ እንዳያችሁት ነው የነበረን ጊዜ story ያችን፣ life ኣችን፣ ያሳለፍነው ነገር ሁላ ነግረናቸዋልና ምን አይነት ፍቅር ጊዜ አሳልፈን እንደነበረ አላቅም። አሁን ደግሞ በምን አይነት መልኩ ሊመጣ እንደሚችል አላቅም። እርግጠኛ ነኝ ሰው አንዴ ሁለቴ ይጠብቃል፣ ሶስቴ፣ ከዛ በለጠ ልለምነው የምችልበት ነገር አቅም ያለኝ አይመስለኝም። እንግዲህ እሱም ወይ ሰው ካጠገቡ ያሉ ሰዎችም ወይ መክረውት ወይ ደግሞ እንደዚህ ጥሩ ልጅ ናት ብለው ያለውን ነገር በሰዓቱ የነበሩ ሰዎች ጓደኞቹ ምናምን ምናልባት መክረውትም ጥሩ አስተያየት ጥሩ ነገር ይዞ መጥቶ ከሆነ እስቲ እቀበላለሁ ምን እንደሚል ዛሬ። By the way ማለት ባለፈውም ነግሬዋለሁ፣ ራስን መስለህ ቅረብ ብዬዋለሁ። ራሱን መስሎ መቅረብ አልቻለም። ማለት የሆኑ ጓደኞች አሉት፣ አብሮት የሚያሳልፉ ጓደኞች የሆኑ ቀበጥ ጓደኞች አሉት እና ከራሱ ባህሪ ውጭ ሆኖ ሌላ ሰው ነው የመጣብኝ። Even በቃ የሆነ ወንድምና እህቱ ምናምን ብንሆን ብሎ አለኝ። እኔ እንጃ አላውቅም። በፊት እንዴት እንደሚለኝ ምነኝ እንደነበረ ስለማቅ እኔ ጓደኛ አለ ወይ ብዬውላ አልኩት። ከማለት ሚዲያ ላይ እንዲወጣ ሳልፈልግ ሁላ በውስጥ አውርቼው ነበረ። ጓደኛ ካለ ንገረኝ ስለው ጓደኛ የለውም፣ እህትና ወንድም እንድንሆን ነው የምፈልገው ይለኛል። ጓደኞቹ ደግሞ ወይ እኔን ለማሰቃየት ወይ ለማንገላታት ፈልገው ይሁን አላውቅም፣ ወይ እህት ጓደኝነት እንደ እህት እንደ ወንድም ሆናችሁ ብታሳልፉ ይሻላል ይሉታል። ወይም ደግሞ ሳላስበውም የሆነ አሪፍ ስራ ድርጅት ላይም የሆነ ጥሩ ስራ ላይ ስለነበርኩም ምናልባት ወደ ሌላ ነገር ቀይረውት ሌላ ስራ ሌላ ማለት የሆነ ለሌላ ነገር አስባት ብለውትም ይሁን አላውቅም። ምን አይነት አስተሳሰብ ይዞ እንደመጣ አላውቅም። ግን ራሱን ሆኖ ቢመጣ ደስ ነበር የሚለኝ። ግን የጓደኞቹን ባህሪ ነው ይዞ የመጣው። አሉ እነ ዳጊ ምናምን የሚባሉ ጓደኞች፣ ድሮ high school ላይ አብረውን የነበሩ ጓደኞች፣ teenager ሆነህ ስታሳልፍ የነበሩ ጓደኞች አብረው ነበሩና እነሱም ያው ተለውጧል። የሆነ አሪፍ ነገር ላይ ነው ያሉት። እኔም ያው ከነሱ በታች አይደለም ከነሱ በላይ ነው ብዬ የማስበው እርግጠኛ ነኝ። ግን ራሱን ቀይሮብኝ ሌላ ሰው ሆኖ እነሱ መክሮት ይሁን አላውቅም እንጃ። ማለት እንደነገርኳቸው 5-6 ዓመት ውስጥ በመሀል እንጻጻፋለን፣ እናወራለን። እኔ አሁን ገፍቼ ስመጣ ነው ባህሪው ተለውጦብኝ። ይሄ ባህሪው ይሄ እንደዚህ አልነበረም የሱ ባህሪ። እኔ ኒኮ አውቀዋለሁ በደንብ፣ ማለት ከኔ በለጠ ያውቀዋል ሰው ብዬ አላስብም ነበር። በጣም በጣም ማለት especially ለእኔ ያለው አመለካከትና ለእኔ የነበረውን ፍቅር እኔ ነኝ የማውቀው። እና ግን አሁን ከጊዜ በኋላ የሆነ አላውቅም ጓደኞቹ መክሮት ይሁን ባህሪው እየተለወጠ የጓደኞቹን ባህሪ ይዞ ይሁን ምን ይሁን አላውቅም። Immediately ነው ባህሪ የተለወጠው። Especially አሁን መደወል ማግኘት ፍላጎቴ ምን እንደሆነ ስነግረው እየተለወጠብኝ ነው የመጣውና ለምን እንዲህ ሊሆን እንደቻለ አላውቅም። ወይ ደግሞ ራሱን የሆነ አሪፍ ደረጃ ላይ ነው ያለሁትም ብሎ ሊኮራብኝ ፈልጎ ይሁን ራሱ እንደ ትልቅ ነገር አስቦ ወይ ታውቅ ያለው ምናምን ብሎ ይሁን አላውቅም። እኔ እንጃ በጣም እያስከፋኝ ነው ያለው። ግን እስኪ እግዚአብሔር ነው የሚያውቀው። እንግዲህ አሁን ሰፈሩ መጥቼ ነው ያለሁትኝ። እንግዲህ guys፣ ነገራችን ላይ ዛሬ የመጣሁት ሰፈሩ ላይ የመጣሁት ለአንድና ለመጨረሻ ጊዜ ነው። ማለት ቁርጡን መስማት እፈልጋለሁ። እርግጠኛ ነኝ ማለት የምወስንበት ጊዜ ነው። እርግጠኛ ነኝ ውሳኔ የምሰጠው ወይ እሱ ደግሞ ውሳኔ የሚሰጠኝ ጊዜ ነው ብዬ ነው የማስበው። ለአንዴና ለመጨረሻ ጊዜ ነው የመጣው። ሰፈሩ ላይ ነኝ ያለሁት። ቆይቶብኛል፣ ግን ደውዬለታለሁ፣ ነግሬዋለሁ። እየመጣ ነው። Okay መጣ። ኒኮዬ።
እንዴት ነው?
ፍቅር።
ዛሬ ሰፈር ድረስ መጣሽ?
የኔ ውድ፣ ምን ላድርግ?
እንዴት ነው?
እንዴት ነህ?
ሰላም ነው?
አማን ነው?
አንቺ እኮ በቃ አስቸገርሽ እኮ፣ ጥለሽኝ ሄድሽ። ከአንድም ሁለት ሰፈር እየመጣሁ ስልክ አታነሺ ምናምን።
ኧረ እኔ ነኝ ወይስ አንተ? አይ እኔ አይደለሁም አንተ ነህ እንጂ። እንዴ አስቀይመኛ እንዴ ላከኝ ከአንድ ሁለት ጊዜ።
መቼ አስቀየምኩሽ? የዛኔም እኮ normal ማውራት ያለብንን ነገር ነው ያወራሁት።
አዎ።
ግን ያው አንቺም ተረድቼሻለሁ። በእርግጥ ፕሮግራም ላይ ስለነበርሽ እንደማይመች ስለገባኝ ነው። ግን በዛ ደረጃ እኔ አክብሬ ሰፈር ድረስ ስመጣ ጥለሽኝ ባትሄጂ ደስ ይለኛል።
ግን ዛሬ ለአንዴና ለመጨረሻ ጊዜ ነው የመጣሁት። በነገራችን ላይ ማለት ማወቅ እፈልጋለሁ ሁሉም ነገር። እኔ እንጃ አላውቅም። ማለት ባለፈው ካወራን በኋላም በ text ብዙ ጊዜ አውርቻለሁ፣ በቴሌግራም ምናምን እያወራው ነበርና እድል ልሰጠኝ እርግጠኛ እድል ትሰጠኛለህ ብዬ ለአንዴና ለመጨረሻ ጊዜ።
ይሄ እኮ የኔና አንቺ እድል ምናምን እኮ አያስፈልገውም። እኔ እያየሁ ነው by the way የተለቀቀውንም comment ምናምን ብዙ እያየሁ ነው። ግን እኔ አሁንም respect እኮ ነው። እኔ አሁን አልጠላሁሽም። ግን እኔና አንቺ መሀል ፍቅር የሚባለው አማርኛ ዋጋ የለውም ቱቱ። አሁን ይሄ በፊት ልጅ ነን፣ አሁን ደግሞ ልጅ አይደለንም። ገብቶሻል አይደለ? ይሄ ግዴታ በፍቅር አብረን እንሁን ምናምን እንጋባ አላልኩም ምናምን የሚል አማርኛ እኮ ለእኔና ለአንቺ አይመጥነንም።
Okay።
ገብቶሻል? ለእኔም ለአንቺም አይመጥንም እንደዚህ አይነት ንግግር። ስለዚህ እኔና አንቺ ተከባብረን አብረን ጓደኝነታችንን ብናዘልቅ
ጊዜ ልስጥሽ ብለኝ እኮ ነው አይደል? ጊዜ ልስጥሽ እኮ ነው ባለፈው አስቢበት።
ጊዜ ልስጥሽ አላልኩሽም። ጊዜ አይ ጊዜ ልስጥሽ አልኩት። ቢያንስ በጓደኝነት ማውራት አለብን፣ መጣላት የለብንም። ፍቅር እንቀጥላለን እያልኩሽ አይደለም ገብቶሻል አይደለ?
እኮ ታዲያ። Okay አሁን ዛሬ እንኳን ቢያንስ
የራሳችን መንገዶች አሉ። አሁን ለምሳሌ እኔና አንቺ በፍቅር የማንቀጥልባቸው በጣም ብዙ reason ኦች አሉን አይደል እንዴ?
እኮ አሁን ዛሬ ላይ ሰፈር ልምጣ ወይ ስልሽ ያልከኝ ለምንድን ነው ታዲያ?
እኮ ሰፈር ልምጣ ላግኝ ነው ያልሽኝ እኮ አይደለ? ባለፈው ጥለሽን ስለሄድሽ እያወራን ነው።
እኮ ጊዜ ልስጥሽ ስትለኝ አስቤበታለሁ ብለኸኛል መሰለኝ።
ስለዚህ በቃ ልምጣ። አዎ አስቤበታለሁ።
በ text አስቤበታለሁ መልስ
ስሚ ስሚ፣ አሁንም ቢሆን አዳምጪኝ ቱቱ። እኔ አሁንም ቢሆን ቤተሰብ ፊት ለፊት ነው የምነግርሽ። ለአንቺ ምንም ያክል ክብር ትልቅ ክብር አለኝ አይደለ? ለአንቺ ንቀት የለኝም። Disrespect ም አድርጌሽ አላውቅም አይደለ? Disrespect አድርጌሽ አላውቅም። ለአንቺ ትልቅ ቦታ አለኝ። ፍቅር ግን የራሱ የሆነ ሂደት አለ፣ የራሱ የሆነ መንገድ አለው።
ግን እንዳይቆጭ ይህን ቆጫ እግዚአብሔርን የምሬን ነው።
ይኸው አሁን ባለፈው ባለፈው ዛቻ ምናምን ነው የሚመስለው፣ ይቆጭሃል ምናምን የሚለው አማርኛ እኔና አንቺ መሀል ምን ያደርጋል? ለምንድን ነው የሚቆጨን?
ነው አይደለም። እኔ እኮ ግልጽ ነው የነገርኩህ እኮ።
እኔና አንቺ በስነ ስርዓት ተነጋግረን ካወራንበት ከተማመንበት ይቆጫል የሚባለው አማርኛ ምንድን ነው?
እኮ አይደለም። እኔ ግልጽ ስለነገርኩ ለምንድን ነው የሚደብር አንተ? እኔ እኮ ጓደኛ ነው ጓደኛ አለ ወይ ስልህ ኒኮ ጓደኛ አለ ወይ ስልህ የለኝም እኮ ነው ያልከኝ።
እኮ አልደበረኝም እኮ። መች ደበረኝ? የለቀኩ ቪዲዮ ላይ ባለፈው ላይ የለኝም ጓደኛ። ግን ጓደኛ ደግሞ ለመጀመሪያ አሁን ዝግጁ አይደለም። እኔ የራሴ የሆነ personality አሁን የራሴ ያለሁበት መንገድ አለ። ራሴ የሚሄድበት መንገዶች አሉ። ብዙ የጀመርኳቸው የራሴ case ኦች አሉ።
እኔ ግን ከሄድኩ ግን አልመለስም ኒኮ።
እኮ አሁን እንደዚህ አይነት አይምሮ ይዘሽ ለምን ትሄጃለሽ?
እግዚአብሔርን እኔ እንጃ አላውቅም።
አሁን ቱቱ
አይ no፣ እድል ስትሰጠኝ የእውነት ነበር የሚመስለኝ የነበረው።
ስሚኝ፣ እድል አይደለም አሁንም እድል
ላስብበት፣ ባለፈው አስቢበትና ጊዜ ልስጥሽ አልከኝ አይደል?
ቱቱ የአንቺ ትልቁን ችግር ልንገርሽ። ከዚህ በፊትም class ም እያለን ድሮም እያለን ከድሮ ጀምሮ በጣም በቃ የምትፈልጊውን ነገር ካላገኘሽ መሸነፍ ይመስልሻል።
No አይደለም፣ አይደለም።
ግዴታ እኔ የምወደውን የምፈልገውን ነገር ካላገኘው የምትይ አይነት ሴት ነች። እንደዛ ደግሞ አትሁኚ እንዴ። ቢያንስ ዛሬ ትልቅ ሰዎች ነን፣ ያለውን ነገር ማሰብ አለብን። ገብቶሻል አይደል? ስላለው ነገር መግባባት መቻል አለብን። ካልሆነ አይሆንም።
እሺ
እኔና አንቺ በንግግር ካላመነ እኔ አንቺ እኮ እንዴ የረጅም ዓመት ጓደኛማቾች ነን እኮ እንዴ አስራ ምናምን ዓመት
እሺ በምንድን ነው የምንግባባው? በምንድን ነው የምንግባባው? ምን ላድርግ? እሺ በምንድን ነው የምታምነው? ማለት የመጨረሻው መልስ ለመስማት ስለምፈልግ ምንድን ነው ማድረግ ያለብሽ? እስኪ ንገረኝ። ምን ላድርግሽ?
ይሄ አንደኛው ዱብዳ ነው።
በነገራችን ላይ ዳጊም ደውዬለታለሁ።
ተይ አሁን ስለነ ዳጊ አታንሺ።
አይ አይደለም፣ ምናልባት የሆነ ከእሱ ጋር አማካሪ ከሆነ ጓደኛ ከሆነ እንዴ መጠየቅ ያለብኝ ነገር ልጠይቀዋ ኒኮዬ።
እኮ በቃ የሰው ስም አታንሺ። ከአንዴም ሁለቴ እነግርሻለሁ። እኔ ሲጀመር እኔ የራሴ ግል ህይወት ላይ የራሴ ህይወት ላይ በተለይ እዚህ አሁን እኔና አንቺን በምናወራበት መንገድ ላይ የሰው ስም እንዲነሳ አልፈልግም። ሊነሳም አይገባም።
አዎ ጓደኛ Best ጓደኛ ስለሆነ እኮ ነው።
አሁን እኔ ልንገርሽ አንድ ነገር ልንገርሽ።
እኔ እኮ ጓደኛ best ጓደኛ ስለሆነ ነው እንጂ ሌላ እኮ አይደለም።
ቆይ ስሚ ስሚ ቆይ ስሚኝ ቆይ መጀመሪያ አሁን ልንገርሽ፣ መጀመሪያ ተረጋጊ። አንቺ እልህኛ አትሁኚ። እልህኝነት አዋጣም። እኔና አንቺ በጓደኛ ስናወራ እኮ ተግባብተን ተደማምጠን ነው አይደለ? እስከ ዛሬ ድረስ አብረን የነበር ነው። እኔ አንቺን በፊት አፈቅርሻለሁ ስልሽ No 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 ምናምን ብለሽ ስሚኛ፣ አይደለም አሁን ፉክክር እኮ አይደለም ያዝ ነው።
ስለዚህ ምንድን ነው ኒኮ? አሁንም አልፈልግሽም ነው የምትለኝ?
እኔ ግን የዛን ያፈቅርሻለሁ ባልኩሽ time ላይ የልጅነት ነገር አለ። የዛሬ 6 ዓመት ስሚ፣ የዛሬ 6 ዓመት
ለነገሩ ሴት ልጅ ስትበጣ አያምርባትም። ሴት ልጅ ስትፈለግ ነው የሚያምርባት። አይ ነው አውቀዋለሁ። ሴት ልጅ ስትፈለግ ነው እንጂ ፈልጋ ስትሄድ እንደማያምርባት አውቀዋለሁ።
እኔ እንዳንቺ ደርቄብሻለሁ
ግን ምናልባት ልጅ ስለነበር በልጅነታችን ብዙ ነገር ስላሳለፍን ግልጽ ሆኜ መምጣት
እኮ እኔ ደርቄብሻለሁ ወይ? ቢያንስ ግልጽ ሆነሽ ስታወሪኝ ያልሽውን ነገር understand አድርጌያለሁ አይደለ? ተረድቼሽ በቃ ከዚህ በላይ ላስጨንቅሽ አልፈለኩም።
ስለዚህ ምንድን ነው ፍላጎት ኒኮ?
ግን የአንቺን ጓደኝነት ደግሞ ማጣት ስላልፈለግኩኝ በጓደኝነት ረጅም ዓመት ቀጠለ።
አልፈልግም። ወንድምና ጓደኛ ኧረ እኔ ወንድምና እህትነት የሚባል ድሮ ነው ይሄ ድሮ ነው ልጅ እያለ ነው ወንድምና እህት የሚባል።
ከ6 ዓመት በኋላ አንቺ እንዴ ከ6 ዓመት በኋላ ስሚ
አሁን ወንድምና እህት ተብሎ መገናኘት የሚባል ነገር የለም።
ከስድስት ከ6 ዓመት በኋላ ከ6 ዓመት በኋላ ዛሬ መተሽ በድንገት አፈቅራለሁ ከእኔ ጋር ጓደኝነት እንድትሆን እፈልጋለሁ።
ከተለያዩ እስከ መጨረሻ መለየት ነው የምፈልገው። No በዛ 6 ዓመት ጊዜ ውስጥ እኮ እያወራን ነበር እኮ።
እንደዚህ አይነት Normal ወሬ ነው። እንደ ማንኛውም ሰው ነው የምናወራው።
እና ዝም ብለህ ነው heart ልብ የ heart ቀልድ
እንዴ ብዙ ሰዎች እኔ text አሳይሻለሁ። ብዙ ጓደኞች አሉኝ እኮ፣ ሴት ጓደኞች አሉኝ፣ ወንድ ጓደኞች አሉኝ።
አዎ ግን
ብዙ ሰው አወራለሁ፣ ከብዙ ሰዎች ጋር እንመካከራለን። እንዴ ግዴታ ያወራ ሰው ሁሉ ወደ ፍቅር መንገድ እኮ የለም። እንዴ best ጓደኛ ወንድምነትና እህትነት የሚባለው አማርኛ ጣዕሙን የለም። እንዴ አንቺ ያወራ ሰው ሁሉ ግዴታ ወደ ፍቅር መሄድ አለበት ብለሽ ነው የምታስቢው?
አይ እኔ የምትፈልገኝ የመሰለኝ የመሰለኝ ፍላጎት ያለ ነበር የመሰለኝ ነው።
እንዴ እሺ ማውራቱን ተይው። እኔ እና አንቺ ረጅም ዓመት አብረን አይደለም ረጅም ዓመት አብረን ተምረን
አይ ይሁን ኒኮ፣ ግን በዛ ሁሉ ጊዜያቶች ግን በቴሌግራም ታወራኝ ነበር፣ ዋትሳፕ ላይ video call እናወራለን።
እኮ ማውራት ምን ችግር አለው?
ስታወራኝ እና የሆነ ነገር ሳይ አረ አይደለም።
Normal ወሬ ነው ያወራነው እኮ፣ የፍቅር ስሜት አላወራንም። የፍቅር ወሬ አላወራንም። እወድሻለሁ፣ አፈቅርሻለሁ አላልኩሽ።
ኧረ የኔ ማር የኔ ፍቅር ደህና ደሪ ምናምን ምናምን እያልክ ስንት እንትን gift እየሰጠኝ እያደርጉ እኔ አላውቅም።
Just
እኔ እንጃ ችግር የለውም።
ያው አሁንም ቢሆን
ፈቃደኛ ካልሆንክ አላስጨንቅም ኒኮ። እኔ ግን ደክሞኛል፣ በጣም ነው የደከመኝ እግዚአብሔርን።
አሁን አንደኛ ይኸው ይቆጭሃል ምናምን የምትይው አማርኛ ከአንቺ አይሄድብሽም፣ አያምርብሽም። ይቆጭሃል፣ እንደዚሁን እንደዚህ ያርግ ምናምን ይሄ አንደኛ በዛቻም አይሆንም።
በደንብ ስለሚቆጭ ስለማቅ ነው።
እኔና አንቺ
እንደሚቆጭ ስለማቅ ነው። አሁን ለአንተ መስሎ ነው አጠገብ ስላለው ምናልባት ነው አይደለም።
ውስጥሽ ያለውን ስሜት ማጥፋታችን አንቺ
ሰው ፍቅሩ
ውስጥሽ ያለውን ሌላኛውን ስሜት አጥፍተሽ የዛሬ 6 ዓመት ያለችዋን ቱቱ መሆናችን
አሁን ላይ አልችልም።
ለምን?
አልችልማ በቃ እንዴ ራሴ ወደ ሌላ ነገር ውስጥ እንደገባ አውቃለሁ። የሆነ ፍቅር ውስጥ እንደገባው ስለማውቅ አላውቅም። ወይ ሌላ ሰው ጓደኛ ይዤ ምናምን ከሆነ ከረሳሁት፣ ወይ ደግሞ የ life system ሌላ ነገር ጀምሬ
እንዴ ቱቱ አንቺ በጣም እኮ አመዛዛኝ አመዛዛኝ የሆንሽ ሰው ነሽ እኮ። በጣም እያንዳንዱን ነገር የምታስተውይ ልጅ ነሽ። እንደዚህ በዚህ ደረጃ እንዴት ነው አንቺ ርቀሽ ሄድሽ እንዴ? ቢያንስ የሆነ ሰው አንድ ነገር ሲልሽ ያን ነገር ታመዛዝኛለሽ። ገብቶሻል አይደለ? እንዲህ no አይሆንም እያልኩሽ ድርቅ አትይም እኮ። እንደዚህ አይነት ባህሪ እኮ የለብሽም።
ጭራሽ ሰፈር ድረስ አስመጣኝ ዛሬ።
ሰፈሬ ድረስ መጣሽ። እሺ normal እኮ ነው። ምን ችግር አለው እንዴ? ከዛሬ ዓመትም የመጣሽበት ቤት አይደል እንዴ?
ሴት ልጅ ነኝ ቢያንስ መጀመሪያ ላይ እሺ ብለህ ቤቴ ሰፈሬ ድረስ መጣ።
ምን ችግር አለው?
አሁን ጭራሽ ሰፈር ድረስ አስመጣ።
አንደኛ ቱቱ አንድ ነገር ልንገርሽ። ባለፈው እኔ ሴት ልጅ ነኝ ምናምን ለምትዩ ነገር respect አድርጌያለሁ። ከሴት ልጅ ይሄ ነገር ሲመጣ over ሲሆን ነው አውቃለሁ። አይ ነው ተረድቼሻለሁ። ግን አንዳንዴ ደግሞ ስለመጣ ብቻ ማንም ሰው መቀበል የለበትም። እኔ በጣም የምወድሽ የማከብርሽ ወንድምሽ ነኝ። በሌላ ስሜት እኔን አትይኝ፣ በሌላ መንገድ እኔን አትይኝ።
አትንካኝ።
ኧረ ቱቱ በእግዚአብሔር እንደዚህ አትሁኝ። በመጀመሪያ ደረጃ አትንካት በኝ እንዴ። እኔ ወንድምሽ ነኝ። የምን ምንድን ነው የምታወሪው አንቺ?
አንተ ሁሌ ጊዜ አይከብድም እንዴ? ሁሌ ሲያስጠላ ወንድሜ ወንድሜ እያልክ እንደዛ ቴሌግራም ላይ ያሉ ነገር እያወራኝ ውሸት ነው እንዴ? ወንድሜ እንዴ እንደዚህማ አይደረግም። ኒኮ በእናትህ በላቦች እኔ ጊዜ ራሱን ያቃጠልክብኝ እስከ ዛሬ ድረስ ይሄ ሁሉ ሰዓት
ያምሻል። የተነሳችሁ ዝም ብላችሁ የምን ጊዜ ነው የምትይው እንዴ? ጤና የለሽም። ባለፈው ስትመጪ ዝም አልኩሽ።
እደክማለሁ። ልቀቀኝ።
ኧረ በእመቤቴ፣ ኧረ በእግዚአብሔር ተከበሪ። እንዴ ምን ሆነሽ ነው? እኔ አክብሬሽ ነው እያወራሽ ያለሁት። Even ከአንድም ሁለት የምንድን ነው ውሎ?
የምትውልበት ውሎ
ምን አደረጉ ደግሞ ጓደኞች?
ጓደኞች ጋር ስለምትውል ነው።
ምን ማለት ነው?
ዳጊ ምናምን ሳሚ
በይ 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 በይ። አሁን አቁም። ይኸው ሲጀመር ጓደኞችን የማታከብሪ ከሆነ እንዳታገኝ ለጓደኞች ክብር የሌለሽ ለእኔ ክብር የለሽ።
አይደለ? ራሴ ምሰል።
ይሄ አንቺ ያምሻል። የለብሽም ባህሪ ታመጫለሽ እንዴ?
No, ራሴ ምሰል።
ራሴ ነው መስለው እንዴ?
በቃ እና ገና ለገና እነሱ ጋር ጓደኞች እንደ ዳጊ አሪፍ በእናትህ ኒኮ
በጣም ስሚ፣ ታገስኩሽ። በጣም ረጅም ዓመት የምታገስኩሽ ገብቶሻል።
ችግር
ቢያንስ አፍቅረሻል፣ ገብቶኛል፣ ተረድቼሻለሁ።
በነገራችን ላይ በጣም ቀላል ነው፣ ቀላል ነው።
ምንድን ነው ቀላል?
አንተ እኔ በምፈልገው መንገድ ለማስደረግ በጣም ቀላል እሱን ታያለህ።
ምንድን ነው ልታስደርጊ? ምን ልታስደርጊ?
እንደማስደርግ አውቀዋለሁ።
እየዛትሽብኝ ነው?
አዎ፣ ችግር የለውም። ምን ታመጣለህ?
ምን ታመጣለህ?
ምን ታመጣለህ? እስቲ ንገረኝ። ቀላል እኮ ነው። ስትወጣ ጠብቆ እኮ አንተን ወደሚፈልገው አቅም ያለኝ ሰው እንደሆንኩ ታውቃለህ በደንብ አድርጌ
አንቺ የዛ ደረጃ ነው የምትሄጂው? እኔ ደግሞ ኒኮላስ እንደሆንኩ ታውቂያለሽ።
ጓደኞች
ስሚ ስሚ፣ እኔ ደግሞ ታውቂኛለሽ።
ከነ ጓደኞች ጭምር።
እኔ ደግሞ ታውቂኛለሽ። ዛሬ አይደለም ትምህርት ቤት ድረስ ታውቂኛለሽ አይደለ? አክብሮኝ ለሚያወራኝ አክብሬ አወራለሁ። በፍቅር ከመጣሽ በፍቅር ነው የምመጣው። ጸብ ከፈለግሽ ስሚ፣ ተረጋጊ አልኩሽ።
ሌላ ነገር በቃ አልፈልግም።
ጓደኛ ወንድምነት የማትፈልጊ ከሆነ በእንደዚህ አይነት አማርኛ
እንደዚህ አይነት የውሸት ወንድምነት የለም። የምትፈልገውን ነገር እየጻፍክና እያወራን የልብን እየገለጽክ ከዛ እዚህ ሚዲያ ላይ ስትደርስ ወይም ደግሞ ካሜራ ገና ለገና አለ ብለህ የውሸት አልፈልግም።
ሲጀመር በጣም ጠግበሻል።
እሳይ ሲያስጠላ። ሁለተኛ እንዳትደውልልኝ ስልኬ ላይ፣ አላቅም፣ አታውቀኝም። ለነገሩ አይፈረድብም። ሰፈር ድረስ መጥቼ ነው። እኔ ነኝ ጥፋተኛው። ወይኔ ቱቱ፣ ለዚህ ነው የመጣሁት። Oh my God፣ በጣም ነው የማዝነው ኒኮ። እኔ እኮ ሲቀጥረኝ ነይ ሲለኝ እኮ የሆነ እኔ እንጃ አላቅም፣ ፈቃደኛ ሆኖ እሺ ብሎ የሚቀበል መስሎኝ ነበር። በጣም ነው የማዝነው። ሄደ። ወይኔ ሰፈሩ ድረስ መጥቼ እዚህ ድረስ እኮ ሲቀጥረኝ እኮ እሺ የሚለኝ መስሎኝ ነበር። ለነገሩ ችግር የለውም። እኔ እንጃ አላቅም። በጣም ስሜቴ እያደረገኝ ነው። ድሮ እንደዛ እንዳለመነኝ ወይኔ ኒኮ፣ ወይኔ ቱቱ ላይ መጫወቻ ያደረገኝ እግዚአብሔርን በኢየሱስ ስም እኔ እንጃ አላቅም። ችግር የለውም። እኔ ነኝ የማደርገው ነው የማውቀው። ቀላል እኮ ነው። ድሮ እንደዛ እንዳለመነኝ እኔም ደግሞ እሱን እኔን የሚለምንበት ጉልበት ተደፍቶ የሚለምንበትን ጊዜ እኔ ነኝ የማውቀው። የማደርገው እኔ ነኝ የማውቀው። እኔ ላይ እንደተጫወትክማ እንደዚህ አትቀርም።